ምን ተፈጥሮ ነው?
አባቴ ምንድን ነው?
ዋስ ዋስ።
አታስመስል እንጂ።
አንቺ አስበላሽኝ ወይ ነው?
አባቴ ምን ሆኖ ነው? እንካ እንካ፣ ጠጣበት ጠጣበት። እኔን አባቴ ጠጣበት። ወይኔ
እኔስ
እኔ ጌታ ደህና ነህ?
አሁን ተሽሎኝ።
ጠጣበት። እሺ ጠጣበት። አስደነገጣችሁኝ እኮ።
አሁን ደህና ነው። ደህና ነህ መሰለኝ አይደል?
አይዞህ የእኔ ጌታ። ንፋስ ይንካ እንዴ እንውጣ።
ኧረ እንትንታ እኮ ነው።
ሪቺ ደህና ነው መሰለኝ።
ምን ሆኜ ነው?
በቃ ደህና ከሆነ እኔ ልሂድ።
እሺ ሳምሪ፣ ደህና ነው። ሳምሪ አልሰኘሁሽም እንግዲህ ይቅርታ። ቤኪ ደህና ነህ ግን?
አሁን ደህና ነኝ።
ቆይ ምን ሆነህ ነው?
ትን ብሎኝ እኮ ነው። ሞቼ ነበር።
እሺ ቤኪ፣ አንድ ነገር ልነግርህ ነበር።
ምንድን ነው?
ማለት የመጋባታችን ጉዳይ አንተን እያሳሰበ ይመስለኛል። ስለዚህ ትንሽ ላዘገየው አስቤያለሁ።
የኔ ሀሳቢ እኔ ነገሮችን እንዳለ አስተካክላለሁ። የምረመኝ ነው።
አውቃለሁ፣ አምናለሁ።
ፈጥኖ ደራሽ እኮ ነሽ። ሙቼ ነበርኩ አንቺ ባትመጪ።
አረ ጠላትህን እንደ ይባላል። እወድሃለሁ።
የኔ ባትሆኚ ይገርመኝ ነበር።
በቃ ልብስ ቀይሬ ልምጣ።
ምሳ አልበላሁም እኮ።
እሺ፣ አብረን እንበላለን።
አረ ሰላም በለኝ። ቤኪሻ ሰላም ነው? ምን ነው? ምን ተፈጥሮ ነው?
ሳሚ ነፍሴ ተጨንቃለች። በሁለት ሴቶች መሀል ገብቼ በቃ እኔም ማበር ነው የቀረኝ። በዚህ በኩል ሪች፣ በዚህ በኩል ሳምሪ፣ እኔ በቃ መሀል ገብቼ ተጨንቄያለሁ።
ስማ፣ መቼም ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም።
ምን አባቴ ላድርግ ታዲያ?
አንዳቸውን ምረጥ።
ማድረግ አልቻልኩም ሳሚ። ሪች ደግሞ በጣም ታሳዝነኛለች። ያቺ ደግሞ እንደ መዥገር ተጣብቃኛለች። ታውቃለህ፣ አሁን ስለ እሷ ካወቀች ደግሞ ቀጥታ በቃ እሷ ትቀየመኛለች፣ ከኔ ጋር እንጣላለን። አሁን በቃ ጸጸቱ ራሱ ሊገለኝ ነው።
ስማ ጓደኛዬ፣ ሴትን መምረጥ በጣም ከባድ ነው። ልብህን ሳይሆን ጭንቅላትህን ተጠቀም። እኔ የምመክርህ እንደዛ ነው።
አለመጨነቅ አልችልም። በቃ አሁን ማንን እንደምመርጥ፣ የትኛዋ ከኔ ጋር እንደምትሆን፣ የትኛዋ ከኔ ጋር እንደማትሆን ምንም የማውቀው ነገር የለም። በቃ ግራ ተጋብቻለሁ።
ጠንካራ መሆን ነው ያለብህ ጓደኛዬ። ህይወትህን በፍቅር ማጣጣም ነው ያለብህ። እየጠጣ እንዴ፣ ቢያንስ እኮ አንተ በሁለት ሴቶች መሀል ተከበህ ነው ያለው።
ሁሌ ፊቷን እያየኋት ስክዳት አስበው እስኪ።
ስለ ሪች ማሰብህን አቁመህ ስለ ራስህ አስብ። በቃ እኮ በምን ታውቃለች cheat እንዳረክባት?
ሲጀመር ሳምሪ ካልነገረቻት ምንም አታውቅም እሷ።
እሷ እኮ ደግሞ አፏን ከዘጋች በቃ።
እያበረታታከኝ ነው እንዴ ሳሚ? ኧረ እኔ ተጨንቄያለሁ በእናትህ።
ኧረ ቤኪ፣ ሁሉም ነገር እኮ በአንተ ውሳኔ ውስጥ ነው ያለው። እኔ ምን ልልህ እችላለሁ?
እሺ በቃ እንጠጣ፣ ዝም ብለህ ጠጣ።
ግራ የገባው ነገር ነው። በቃ አንተ ምንድን ነው?
ሳምሪ ብታይ ጭንቅ ብሎኛል።
ምን ነው? ምን ሆንሽ ሪች?
እኔ ማግባት እፈልጋለሁ። ቤኪ ግን ማግባት የሚፈልግ አይመስለኝም። ምን ማድረግ እንዳለብኝ ራሱ አላውቅም።
አረጋጊው ብዬሽ ነበር። ያው ወንዶች ትዳርን ይፈራሉ።
እሱማ ልክ ነሽ፣ ግን ስንት የሚያሳስበኝ ነገር አለ። በዛ ላይ ሴት ስትሆኝ እድሜ አለ፣ ስንት ነገር አለ።
ውይ አንቺ ደግሞ ይኸው እኔ የኔ የምለው እስኪመጣ ድረስ አለው አይደል?
ቆይ ግን ለምንድነው ጓደኛ ልይዝ የምትይኝ?
ምን ያደርጋል ወንድ ብር ነው የሚያስፈልገው።
አዎ እሱማ ልክ ነሽ፣ ግን ደግሞ ወንድ ከለላ ነው፣ ብር የፈለገ ቢኖርሽ።
ቆይ ወንዶች እንዴት አይተሻቸው ነው እንደዚህ መልአክ የምታደርጊያቸው?
እንዴ፣ የምን መልአክ ነው የምትዩ? እዚሽ ምድር ላይ እነሱም እኛ እንደምናስፈልገው ነው የሚያስፈልጉት።
መስሎሽ ነው። ይልቅ የጋብቻውን ነገር ረጋ አድርጊውና እራሱ ላግባሽ ይበልሽ። ካገባሽ ማለቴ ነው።
ቢሆንም እሱም ላለማግባት ፈልጎ ሳይሆን የኔ መቸኮል ነው።
አታስቢ፣ ሳታስቢ surprise ያደርግሻል።
ባደረገልኝ። ኡፍ።
ካልሆነ ደግሞ እኔም ብሆን ዝም አልለው።
የኔ ጓደኛ ታኮርኛለሽ እኮ።
እኮ። ባለፈው ስደውል አታነሳም።
ከሪች ጋር ነበርኩ።
ከማ ከዛች ጋር?
ኡፍ! አረ የሚባል ነገር ምረጭ። ለምን እንደዚህ ትያለሽ?
ትሰማኛለህ? ከእሷ ጋር እንድትለያይ እፈልጋለሁ።
አንቺ ሴትዮ ያምሻል እንዴ? ምን ብዬ ነው እሷን የምለያት? ሲቀጥል እሷ በጣም ባለውለታዬ ናት።
ሁሉም ቀላል ነው። በቃ መጣላት ነው።
ሳምሪ፣ እንዴት ይሆናል? ሌላውን የማደርገው ነገር ሁሉ ጨነቀኝ እኮ፣ የምር ግራ ገባኝ።
አትጨነቅ፣ እኔ ሁሉንም አስተካክላለሁ።
ምን ታደርጊያለሽ? ልትነግሪያት ነው እንዴ?
ሁሉንም ገልጬ እንዴት እነግራታለሁ? በ system ነው እንጂ።
ኡፍ፣ በቃ ይቅርብን።
ስማኝ የኔ ፍቅር፣ አሁን ደስተኛ መሆን አለብን። የኔ ፍቅር፣ አሁን በቃ ጥሩ ጊዜ እናሳልፍ። እርሳ ሁሉንም ነገር እሺ።
አንቺንም እኮ ማጣት አልፈልግም የምር።
እኔን እኮ አታጣኝም። ከእሷ ጋር ብቻ ነው የምትለያየው። በቃ ሁሉንም እርሳውና ከኔ ጋር ብቻ ጥሩ ጊዜ አሳልፍ። እሺ።
ብንሄድ ግን ጥሩ ይመስለኛል።
አይ ጥሩ ጊዜ እናሳልፋለን።
ይሻላል።
Hello፣ የት ሆነክ ነው? ኦ ነው እንዴ? እኔ እኮ ስራ የጨረስክ መስሎኝ ነው። በቃ ስጨርስ ደውልልኝ። አዎ በሰላም ነው። እንዲሁ ላውራ ብዬ ነው። እሺ መልካም ስራ።
እሺ፣ ችግር የለውም። እሺ እሺ።
ምን ነው?
ምን ሆንኩኝ? በስህተት ላይ ስህተት፣ በስህተት ላይ ድጋሚ ሌላ ስህተት እየሰሩ እንደሆነ እየታወቀኝ።
ጥፋት የሚባል ነገር የለም። በቃ ከኔ ጋር ተመቻችን፣ አብረን ሆነን።
እንደዚህ ነው የምታስቢው?
ቆይ ታዲያ ሳታውቅ ትኖር?
እኔ ግን እንደዚህ ማድረጌ በጣም እያስፈራኝ ነው ሳምሪ።
ለምን ከኔ ጋር ተዋደድን? ከዛ እኮ በቃ።
የማይሆን ነገር ማታውሪ። ይህንን ማድረግ አልችልም። ያለ ጥፋቷ ልለያት አልችልም።
ቆይ ሳታውቅ ትኖር ታዲያ ለምን ከኔ ጋር እንደተዋደድን አትነግራትም?
እንዴ የሆነ ነገር ብትሆንስ? አስበሽዋል? ከእሷ ጋር እኮ 4 ዓመት የቆየ ነው። እንዴት እንደዚህ ትያለሽ?
መልካምነቷ መልካምነቷ፣ ሁሉም ሰው ስለ እሷ መልካምነት ነው የሚያወራው። ቆይ ታዲያ እኔ ምን አረኩኝ? ፍቅር ሰጠው ካደል እንዴ? እኔ የምከፍለውን መስዋዕትነት አንዱንም አታየውም አይደል?
በቃ ተረጋጊ። እኔም እኮ አንቺን ማጣት አልፈልግም።
አልተረዳኸኝም። በቃ እሷን ተዋትና እኔ ጋር ሁን።
አውቃለሁ፣ ተረድቼሻለሁ።
እኔ እነግራታለሁ።
አይ እኔ ራሴ እነግራታለሁ።
እሺ በቃ እኔን ግን እንዳትተወኝ። አንተን ካጣሁ እሞታለሁ።
ሪች፣ ሰላም ነው?
እንዴት ነህ? እግዚአብሔር ይመስገን ሰላም ነው።
ጠፋሽ እኮ፣ በሰላም ነው? Wow፣ ደግሞ የሌለ አምሮብሻል።
አይደለ? አመሰግናለሁ ሳሚዬ።
ትላንት ቤኪን ስደውልለት ከሪች ጋር ጥሩ ጊዜ እያሳለፍን ነው አለ። መቼስ ያንቺ ነገር አይሆንለትም።
አዎ አይደለ? እንደዛ አለ። አዎ።
አዎ እንዴ፣ የሚገርም ነው። ወሬ ሁሉ ስለ አንቺ እኮ ነው። መቼስ ያንቺ ነገር አይሆንለት።
እውነት ነው፣ እውነት ነው ሳሚዬ።
እና ታዲያ አፍጥኑታ ሰርግ አብሉን እንጂ ምንድን ነው?
እሺ ሳሚዬ፣ ዛሬ ታገኘዋለህ እንዴ?
እስኪ ደውልለትና እንገናኛለን። አንቺም አብረሽ ብትመጪ ደስ ይለኛል።
እሺ አታስብ፣ እንገናኛለን። ደውልልሃለሁ ሳሚዬ።
እሺ ሪች፣ እሺ Thank you።
እሺ መልካም ቀን። እሺ እሺ አባ። እንዴ ቤኪ እየዋሸኝ ነው? ቆይ ለምን? ጓደኛው ከሆነ ስራ ቦታ ነኝ ለምን አላለም? እንዴት እንደዚህ ይሆናል? ግራም ያጋባ ነው። ወይ ደግሞ እየጠረጠርኩት ነው። ምናልባት መናገር አልፈለገም ይሆናል። እስኪ ሳገኘው ጠይቋለሁ። ግን ምንም ጥርጣሬ መሆን የለበትም። እየዋሸ ባልሆነ።
ጎሽ፣ ዛሬ ደግሞ ውሽማውንም ይዞ መጣ።
ሳሚሻ፣ ኧረ ተነስ እንዴ! ምን ሆነህ ነው? አማን ሳምሪ ተቀመጭ። ዛሬ ለመዝናናት ቆርጠን የተነሳነው።
አይ በጣም ደስ ይላል።
አዎ ደስ ይላል አይደል? አንዳንዴ መዝናናት።
በጣም በጣም።
መጣሁ። መታጠቢያ ቤት ደርሼ።
ስማ፣ ዛሬ ጠዋት ላይ ሪችን አግኝቻት ነበር።
ምን? የት?
ወደ ስራ እየሄደች ነው ያገኘኋት። ግን አንተም በጣም እየፈለገች ነበር።
ስራ በዝቶብኝ ነው አልኳት። እባክህ።
ኧረ እባክህ ግን የሆነ ሳልቀባጥር አልቀረውም። ከአንቺ ጋር ነበር ምናምን ብያታለሁ።
ኧረ ወይኔ፣ እኔማ በቃ ሌላ ቦታ ተልኬ ነው አልኳት።
ይሄ ነገር አያዋጣም። ነገረ ስራዋ ሁሉ ጥሩ አይደለም።
አላቅም በቃ ከእሷ ጋር ምን እንዳጣበቀኝ።
ተመችታለች ማለት ነው አልጋ ላይ።
ቀላል።
አይ ቤኪ፣ አንተ በቃ ጥርስ አታስከድንማ።
መጣሁ። አንዴ ተጫወቱ። መጣሁ።
እሺ ሳምሪ፣ እንዴት ነሽ? ስራ ጥሩ ነው? ከቤኪ ጋር እንዴት እየሄዳችሁ?
አሪፍ እየሄደልኝ ነው። በቅርቡ ደግሞ ከቤኪ ጋር እንጋባለን።
ምን እንጋባለን?
ምን ነው?
አረ ምንም፣ እንዲሁ ነው ስላልነገረኝ ለዛ ነው።
አዎ ዛሬ ነው የወሰንነው፣ ለዛ ይሆናል።
Hello።
Hello።
በሰላም ነው የጠፋህ?
አዎ በእናትሽ እናቴ አትቀየሚ። የምር ስራ በዝቶብኝ እኮ።
ስልክ መደወልም ከበደ።
አረ ደግሞ የሌለ ናፍቀሽኛል። ንፍቅፍቅ ነው ያልሽ።
ካልክ እሺ፣ እኔም ናፍቀኸኛል። ማታ አትመጣም እንዴ?
አረ እመጣለሁ ውዴ። አሁን ስራ ስላለኝ ስራ ትንሽ ልስራ እና ማታ በቃ እደውልልሻለሁ ማታ ስመጣ።
እሺ ግን ደውልልኝ፣ ማታ ግን እንዳትቀር።
ያው ሙያሽን ሰርተሽ ጠብቂኝ፣ እመጣለሁ።
እሺ ቻው አባ።
እሺ እማዬ ቻው። እሺ።
እና ጥሩ ላይ ነው ያላችሁት። አይ፣ ይመቻችሁ። ኖር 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 በቅምጤ ኖር በቅምጤ።
እጃችሁ ጠፋ።
ቀላል ይህ ሁሉ ሰዓት ማንን እያወራ ነው?
እናቴን እያወራሁ ነበር። እንደውም እመጣለሁ ብያታለሁ።
እና ልትሄድ ነው?
አዎ መሄድ አለብኝ።
ጥሩ ሂድ። እንደውም በዛውም እንደምታገባ ንገራቸው።
ማንን?
እሱንም አንተ ነው የምታውቀው ማን እንደምታገባ።
ምን ማለት ነው? እኔ ነው ሌላ ማን ነው?
እሱማ ልክ ነሽ።
ምን ነው አልተዋጠልክም?
አረ ተውጦለታል። በደንብ ነው የተዋጠለት።
ለማንኛውም ሰክሬ እናቴ ጋር መሄድ አልችልም። በዚህ ይበቃኝ ይሻላል።
እውነትህን ነው። እውነት። Cheers, cheers, cheers።
ጨርሼ ነው።
ያዥ ያዥ።
ኬኳ።
የኔ ጌታ።
እንዴት ነሽ?
ቆየህብኝ እኮ።
አዎ፣ ትንሽ ስራ በዝቶብኝ ነበር።
እንዴት ነህ?
እንዴት እንደናፈቅሽ።
ማን ነው?
አይ፣ ከስራ ቦታ ነው የተደወለልኝ።
ቆይ ምን እየሆንክ ነው? ስልክህን ትደብቀዋለህ። ማን እንደሚደውል አላውቅም። በጣም ተቀይረሃል እኮ።
መቼ ነው የተቀየርኩት? ቆይ ምን ሆንኩኝ እኔ?
ግልጽ አይደለህም። በጣም ተቀይረሃል። ስለ ሁሉም ነገር የተነጋገርንበትን ፍቅራችንን እያበላሸኸው ነው።
ቆይ ምን ተፈጠረ ነው የምትይው? ሁሌ ካጠገብሽ አይደል እንዴ ያለሁት?
አይ አይደለም።
ቆይ ምንድን ነው አልገባኝም። ዛሬ ለመጣላት ነው እንዴ ፈለግሽው?
መጣላት ፈልጌ አይደለም፣ ግን እየሆነ ያለው ነው እየነገርኩ ያለሁት።
ሪች፣ በጣም እየተሳሳትሽ ነው። በቃ ስለምወድሽ እኮ ነው ከአንቺ ጋር መሆን የምፈልገው። ምን ያውን ጠፍቶሽ ነው?
እኔ እኮ የሚያስከፋ ነገር አልተናገርኩም።
ግን ጠርጥረሽኛል። እሱ ነው ጥፋቱ።
ጭራሽ ጥፋቱም የኔ ነው።
አዎ፣ እኔ ለሌላ ለአንቺ ስል በስራ ተወጥሬ ነበር፣ ግን አንቺ በሌላ ነገር ተርጉመሽው ጠረጠርሽኝ።
አይ አልጠረጠርኩም እኮ። ለምን እንደዚህ ትሆንብኛለህ?
ሪች፣ በእናትሽ አሁን መረጋጋት ነው የምፈልገው።
እና ልትሄድ ነው?
አዎ በቃ ልሄድ ነው።
እሺ በቃ ይቅርታ፣ ሁለተኛ እንደዚህ አላለህም።
ምንም ይቅርታ ማለት አያስፈልገውም። ስረጋጋ በኋላ እደውልልሻለሁ።
ይቅርታ አልኩህ አይደለ? እባክህ ትተኸኝ አትሂድ። እሺ ይቅርታ አልኩህ እኮ። ትቶኝ ሄደ። ቤኪ ስልክ ሲደወልለት ማን የደወለልህ ስለው እንዴት ትጠረጥሪኛለሽ ብሎኝ ትቶኝ ሄደ። ቆይ እኔ አጥፍቻለሁ ማለት መጠየቅ አልነበረብኝም ነበር? እሺ ደውይልኝ። የት ገባ ይባላል? እሺ። ሄሎ፣ ደህና ነኝ ሳሚ። በእናትህ ቤኪን አይተኸዋል እንዴ? እናቱ ጋርም ስደውል የለም አሉኝ። ማለት? እኔ እኮ እንጋባ ከማለት ውጭ ሌላ ነገር ምንም አላልኩም። እሺ። ለምንድነው እንደዚህ ያለኝ? ምን ሊነግረኝ ፈልጎ ነው? ማለት ከሌላ ሴት ጋር ምናምን አይቶ አይ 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 እንደዛ አይሆንም፣ እንደዛ አይሆንም። እፍ አምላኬ፣ እኔ ላብድ ነው። ምንድን ነው የሚሻለኝ? እሺ አሁን በዚህ ሰዓት የት ነው ይባላል?
እንዴት ነሽ ሪቹ?
ሰላም ሳሚ፣ እንዴት ነህ?
ቆየሁ?
አይ ብዙ አልቆየህም። ደወልክለት እንዴ?
አዎ በተደጋጋሚ ደወልኩለት፣ ግን ስልኩ አይሰራም።
እሺ ቆይ አሁን ምን ሆነ ይባላል? ወይ ሆስፒታል፣ ፖሊስ ጣቢያ ምናምን አመልክት እንዴ? የሆነ ነገር ደርሶበት ከሆነ።
አረ ችግር የለውም፣ ደህና እንደሚሆን ተስፋ አደርጋለሁ። አንቺ ብቻ ተረጋጊ። ወንድ አደል እንዴ?
ወንድ ቢሆንስ የሆነ ነገር ሊያጋጥመው እኮ ይችላል።
ወይ ካልሆነ ከሌላ ሴት ጋር።
ምን? አይ አይ የኔ ቤኪ በፍጹም እንደዛ አያደርግም። የሆነ ቦታ ጠጥቶ መሽቶበት ምናምን ነው እንጂ ከሌላ ሴት አይ ቤኪ እንደዛ አያደርግም።
እሺ በቃ ሪቹ ተረጋጊ።
ተው፣ ጓደኛህ ነው። ያለ ምክንያት እንደዛ አላልከኝም።
በቃ ኧረ እኔ ጥርጣሬ ነው፣ እንደሱ ለማለት ፈልጌ አይደለም።
ሳሚ እኔ ላብድ ነው። ቆይ እኔ እኮ በጣም ነው የማፈቅረው። እሺ ከዚህ በላይ ምን ላርግለት? ምን ልሁንለት?
እሺ በቃ ተረጋጊ፣ ምንም አይሆንም፣ አይዞሽ። ሂጂ አንቺ ወደ ስራሽ፣ እኔ እፈልገዋለሁ።
እሺ ግን አደራ እንዳገኘሁ ደውልልኝ። እሺ።
እሺ። ወይ አምላኬ፣ እቺን የመሰለች ልጅ እንደዚህ ጉድ ያርጋት። እስቲ ቆይ ወይ text ልጻፍለት። በጣም ታሳዝናለች። እህ አማላዩ እንዴት ነህ?
ሳሚሻ እንዴት ነህ?
ማታ ደግሞ የት ሄደህ ነው?
እባክህ ተወኝ። እኔ ምን አውቃለሁ፣ ሳምሪ ጋር ነበርኩ።
ስማኝ፣ ቅድም ሪችን አግኝቻት የሌለ እያበደች ነበር።
እሺ እኔ ምን ላድርግ? እሺ ሳሚ፣ ወይ በቃ ለሁለት ይውሰዱኝ።
እባክህ እውነቱን ተናግረህ ነገሮችን ማስተካከል ነው ያለብህ። በዚሁ ከቀጠለ ጉዳዩ ጥሩ ደረጃ አይደርስም።
ከሁለቱ እንዴት ልለያይሽ?
የምታፈቅረው ነው በቃ።
እኔ ማንን ነው የማፈቅረው? ሁለቱም ደስ ይሉኛል። ሪች ታሳዝነኛለች፣ ሳምሪ ደግሞ በጣም እወዳታለሁ።
ኧረ ግን ሪች የሌለ ነው የምታሳዝነው። 4 ዓመት ሙሉ አንተን ጠብቃ እንደገና አንተ ደግሞ ሌላ ሰው። ኧረ በጣም ነው የምታሳዝነው።
ኡፍ። እሺ እኔ እንዴት ላድርግሽ? ነገሩ በጣም እየባሰ እኮ ነው፣ ጨነቀኝ ሳሚ።
አይ ግን ሁለቱንም መያዝ ጥሩ አይደለም ነው የምልህ።
ማጣት አልፈልግም። በቃ ከእሷ ጋር ስሆን ሰላም አገኛለሁ።
ቤካ ምን ነካ? ሪች ማወቅ አለባት ወይ መለያየት አለባችሁ?
አላቅም በቃ።
የምነግርህን በደንብ አድምጥ። ሳምሪን ወይ ሪችን አንዱን ምረጥ። አንተ ታማሃል ማለት ነው። ስማ አሁን ይኸውልህ ሪች የሌለ አስባ እየፈለገች ነው። ደህና እንደሆንክ ደውለህ ንገራት።
እሺ ቤት እሄዳለሁ።
ግን ይኸውልህ መወሰን አለብህ። እባክህ ወስን።
እሺ በቃ እንገናኛለን።
እሺ እንገናኛለን።
ሳሚ እደውልልሃለሁ።
ይኸውልህ መወሰን አለብህ።
ችግር የለም።
እኔ በጣም እየፈራው ነው። ማለት ምንም ሳይሆን ያለ ምክንያት ይህን ያህል ጊዜ ጨክናል ብዬ አላስብም።
ተይ እባክሽ እንደሱ አታስቢ።
ቆይ እኔ እንደሌላ ሴት ገንዘቡን አልል ታውቂያለሽ፣ አንድ ብር እንኳን አልቀበለውም። ፍቅሩን ብቻ ነው የምፈልገው። ሁሉንም ነገር ለፍቼ በራሴ ነው የማደርገው።
አይ አንቺ እነሱ መች እንደዚህ አይነት ፍቅር ይወዳሉ ብለሽ ነው?
እንደ እናት ሆነች ስትንከባከቢያቸው እንደ ሚስት ሆነ የምታቃጥላቸው፣ እልህ የምታስገባቸው toxic ሴት ይፈልጋሉ።
አትናደጅለት፣ gentle በይ በቃ።
አረ አይ አልናደድም።
ግን ሌላ ሴት ይኖራል ብለሽ ታስቢያለሽ?
አረ አላስብም ጓደኛዬ፣ አላስብም።
አይ ከሆነ ብዬ ነው።
በጭራሽ የኔ ቤኪ ይሄንን አያደርገውም። ይሄንን ተግባር በሌላ ሰው ራሱ ሲሰማው በጣም ነው የሚጠላው።
ምናልባት ብዬ ነው። ከሆነስ?
ታዩ ታዩ፣ እሱን ማሰብ ራሱ አልፈልግም።
ታዩ በቃ። ለማንኛውም አሁን ስታገኘው ግን ጠይቂው።
አዎ ሁሉንም ነገር ጠይቀዋለሁ። ይልቅ ደክሞኛል፣ በቃ ወደ ቤት ልግባ።
በቃ እሺ ልጅ።
እደውልልሻለሁ። ቻው።
ደህና ነህ?
የኔ ውድ ይቅርታ።
ይቅርታ ማለት እኮ አይጠበቅብህም።
ዛሬ ቆንጆ ጊዜ ነው የምናሳልፈው። እዛ ጋር እንሂድ።
እሺ። የኔ ጌታ በጣም ነው የማመሰግነው። ደስ ብሎኛል።
ታውቂያለሽ የኔ ውድ፣ እማ ታውቂያለሽ፣ አንቺ በጣም ጥሩ ሰው ነሽ። እኔ ግን አስቀይሜሻለሁ እና ይቅርታ ልጠይቅሽ እፈልጋለሁ።
የኔ ጌታ እኔ እኮ አልተቀየምኩም።
የማታውቂው ነገር አለ።
ምንድነው የማላውቀው? ችግርህ ችግሬ ነው፣ አትደብቀኝ።
ሁሉንም ነገር አስተካክላለሁ።
ምንድነው የምታስተካክለው? አባት ማልረዳ መስሎ ከሆነ አትጨናነቅ። እኔ ምንም ነገር እረዳሃለሁ።
አውቃለሁ፣ አንቺ እኮ ጥሩ ሴት ነሽ። መልካምነትሽ ለእኔ በጣም በዝቷል እኮ። ኖሮ ለአንቺ ሁሉ ነገር ባደርግልሽ በጣም ደስ ይለኛል። ደግሞ አንቺን ነው የማገባው። ከአንቺ ውጭ ማንንም አላገባም።
በጣም ነው የማፈቅርህ።
እኔም በጣም አፈቅርሻለሁ።
ወይናችንን ይዘን ውስጥ እንግባ።
ይሻላል።
እንዴ ሳምሪ፣ ምን ነው በማታ ብቻሽን?
ቤኪን እየጠበቅኩት ነበር፣ አልመጣም።
እንዴ እሱ እኮ ከሪች ጋር ነው፣ አይመጣም።
ምን ቤት እንደሚሆን ነበር የነገረኝ እኮ።
ስሚኝ ግን ቆይ ለምን መሀላቸው ገባሽ? እነሱ እኮ ምንም ቢሆን የድሮ ፍቅረኛማቾች ናቸው።
አይመለከተኝም። እሱን የኔ ማድረግ ነው ፍላጎቴ።
ቆይ ግን ሪች አታሳዝንሽም?
ከእሱ ጋር ምንም አያገናኘውም።
አይ እኔ ግን በጣም ታሳዝነኛለች።
አልሆነም። ቆይ አንተ ለእሷ ተደርበ እየጠየከኝ ነው?
ምንም ነገር የለም። በቃ ጥሩ ሴት ናት።
ከእሷ ውጪ ጥሩ ሴት የለችም እንዴ?
ለእሱም መታደል አለብሽ እኮ።
ሁሌም ቢሆን ጥሩ ብለው የሚለኩትና ምሰማው እሱን ነው። አሁን ደውልለትና የት እንደሆነ ንገረኝ።
ነገርኩሽ እኮ ከሪቾ ጋር ነው የሚሆነው። እሷን ለማግኘት ሄደዋል።
እሺ፣ አመሰግናለሁ።
ኧረ ተይ ተረጋጊ እንጂ እንደዚህማ መሆን የለብሽ።
እሺ፣ እሺ፣ እረጋጋለሁ።
እሺ።
እሺ፣ ቻው። እያታለለኝ መሆኑ ነው። ቆይ ባልሰራለት ከኔ ጋር አጉል ጨዋታ መጫወት ሪችንም ቢሆን ነው የሚያጣት። ከኔ ጋር የማይሆን ቀልድ ነው የጀመረው። ህይወቱን ነው ማበላሽለት። Hello ሪቺ፣ እንዴት ነሽ?
አለሁልሽ። ፍቅሬን ሳጣጥም እኮ ዝም አልኩሽ አይደል ሳልደውልልሽ።
ችግር የለውም። ኧረ ምን አዲስ ነገር አለ?
ስሚኝማ ሰምሬ፣ እንደሚያገባኝ እኮ ቃል ገባልኝ።
የምርሽን ነው?
አዎ፣ በጣም ደስ ብሎኛል ብታይ።
ደስ ይላል። ግን ተከታታዩ እሺ። ስልኩን ደግሞ ብታዩ ጥሩ ነው።
እንዴ ለምን?
ምን ይታወቃል፣ ለጥንቃቄ ያክል ነው።
እሺ ሳምርቼ፣ በቃ ቻው፣ እደውልልሻለሁ። እሺ።
አንቺም ቢሆን አይቀርልሽም።
ቤኪ፣ ቤኪ፣ ተነስ ተነስ አባ።
ኧረ ዝም ብለሽ ተኝ።
ስራ ይረፍድብናል። ተነስ።
ተኝ ዝም ብለሽ። ምንድን ነው አንቺ? ገና እኮ ነው ሰዓት።
የእንቅልፍ ነገር አይሆንልማ። ተነስ እንተጣጠብና ወደ ስራ እንሂድ። ቁርስ እሰራልሃለሁ ቤኪ።
ምን ችግር አለ? አብረን ብንውል ምን ችግር አለ ዛሬ?
ኧረ ስራውንስ ማን ሊሰራው?
የምር? ዛሬ ሙዴ ምን እንደሆነ ታውቂያለሽ? ጀበናውን ታቀርቢያለሽ፣ ፋንዲሻው እዚህ ጋር፣ እዚህ ጋር ዕጣኑን ታጫጭሻለሽ። ፏ አድርገን ዛሬ አብረን ብንውል ደስ ይለኛል።
እኔም ደስ ይለኝ ነበር፣ ግን እንደዚህ አይነት ነገር እሑድ ቀን ብቻ ነው የሚሆነው። ተነስ፣ ሻወርህን ውሰድና ወደ ስራ እንሄዳለን። ምንድን ስልክ ነው?
የት አለ?
እኔ አላውቅም፣ እየነዘረኝ ነው።
አይገርምሽም? ከቢሮ ነው የሚደውሉት።
የት አባት ትገባታለህ?
Hello፣ መጣሁ መጣሁ። እስከዛ አስተናግዷቸው። እሺ።
አሁንስ ቡናውን እናፍላ። ተነስ ተነስ።
አሞቅሽልኝ እንዴ?
አይ ገና መነሳቴ ነው። አንተ ቅደመኝና እኔ እታጠባለሁ። አሙቀው እስከዛ።
አለቆሹ
ስልክ እንዳይወድቅ።
አንቺ ፀሐዩ ደግሞ ዛሬ ምንድን ነው?
Anyway ደህና ነሽ?
እንዴት ነሽ?
ደከማ?
ደከመ ትያለሽ እንዴ?
ፀሐዩ ከባድ ነው። እንዴት ነበር ቀን? ቀን እንዴት ነበር?
ኧረ ዛሬ በጣም ብዙ ሰው ነበር። በጣም ስራ በዝቶብኝ ነበር። ላበላውኛል።
ተነስና ሻወር ለቅለቅ በል።
እስቲ ይሻላል።
ይሄን ያህል ፀሐዩ ብቻ ነው?
እና ምን አለ?
እሺ ግባ ሻወር ውሰድና ፊልም እናያለን አብረን።
እሺ መጣሁ። ለቅለቅ ምንድን ነው ቁርጭምጭሚትሽ?
ምን ልትል? ተነስና ሻወር ግባ እንዴ። ቤኪ ቤኪ ውዴ፣ እንዴት ነህልኝ? ናፍቀኸኛል። መች ነው ድጋሚ የምንገናኘው? ምን ማለት ምንድን ነው ደግሞ ይሄ? ቤኪ